ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ለዛሬ ከመጽሔት ዓለም ይዘንላችሁ ቀርበናል። የህግ የበላይነት ብሎ ነገር የለም፣ ህግ የሰው ልጅን መብት ማስከበሪያና ነፃነቱን ማረጋገጫ ነው በሚል ርዕስ ፈቃዱ በቀለ ዶክተር የጻፉትን ከቃል አምባ መጽሔት ላይ አግኝተን ለእናንተ እንዲህ ያቀረብንላችሁ፣ አብራችሁን ቆዩ። የህግ የበላይነት ብሎ ነገር የለም፣ ህግ የሰው ልጅን መብት ማስከበሪያና ነፃነቱን ማረጋገጫ ነው ይላል። የህግ የበላይነት የሚባል በአገራችን የተለመደ አነጋገር ከየት እንደመጣ አይታወቅም። የግራም ሆነ የቀኝ ፖለቲካን አራምዳለሁ የሚሉና እንዲሁም ሀገር ወዳድ ነኝ ብሎ ድምፁን የሚያስተጋባ ሁሉ ስለ ህግ የበላይነት ሲጽፍና ሲያወራ ይሰማል። ይሁንና ግን the rule of law የሚለው ጽንሰ ሐሳብ ቃል በቃል ሲተረጎም የህግ የበላይነት የሚለውን አይሰጠንም። ያም ሆነ ይህ በሀገራችን ምድር ስለ ህግ የበላይነት መከበር ሲወራ ህግ ከሰው ልጅ በላይ እንደሆነ ተደርጎ ትርጓሜ ስለሚሰጠው በሰዎች እጅ የተጻፈ ግን ደግሞ ህይወት የሌለው ጽንሰ ሐሳብ በእግዚአብሔር አምሳል ከተፈጠረው ሰው በላይ ሆኖ መቆጠር የድሃው ህዝባችን መብት ይገፋል፣ ይበድላል፣ ከቀየው እንዲፈናቀል ይደረጋል። እንዲያም ሲል ይገደዳል። ወያኔ የሚባለው ከትግራይ የተውጣጣው የፋሽስትና የማፊያ ቡድን እንደዚሁ ለሰው ልጅ መብት መከራከርና እንደ መመሪያ የተጻፈውን ህገ መንግስት ከህዝባችን ህይወት በላይ አድርጎ በመቁጠር በእድገት ስም ለህዝቦቻችን ሀብት ሲዘርፍ፣ ቤትን ሲያፈርስና ወደ ቦይ ውስጥ እንዲጣል በማድረግ የጅብ ራት እንዳደረገን ይታወቃል። አሁን ደግሞ እንደዚሁ ዘመኑ የኛ ነው፣ ማንኛውም ነገር ለማድረግ እንችላለን፣ ቂም በቀልን መወጣት መብት አለን ብለው በስሜት በተነሳሱ ግን ደግሞ የታሪክና የህብረተሰብ እድገት ግንዛቤ በሌላቸው አንዳንድ የኦሮሚያ ክልል ኃላፊዎች በነዋሪው ወገናችን ላይ በህግ የበላይነት ስም አሳበው ግፍ እየፈጸሙባቸው ስናይ በሀገራችን ምድር የሰው ልጅ ህይወት የቱንም ያህል እንደረከሰና እንደተናቀ መገንዘብ እንችላለን። በብዙ ሺህ የሚቆጠሩ ወገኖቻችን ቤታቸው በግሬደር ፈርሶ ሜዳ ላይ ከነ ልጆቻቸው ተጥለውና ሲያለቅሱ ስናይ ስልጣን የጨበጠው አዲሱ ትውልድ በየቀኑ አረመኔ እየሆነ እንደመጣ ማየት እንችላለን። ስልጣንና ሀብት የቱን ያህል የአንዳንዶችን ልብ እንደሚያደልብና መንፈሳቸውንም ሰልቦ አረመኔ እንደሚያደርጋቸው ያለፈው 27 ዓመት የሀገራችን ታሪክ ያረጋግጥልናል። ወያኔ ከስልጣኑ እስከ ተወሰነ ደረጃ ድረስ ተወግዶ በዶክተር አብይ ሲተካ እሳቸውም የሁላችንን ልብ የሚስብ ንግግር ሲያደርጉ ስንሰማቸውና ሲስቁ ስናይ ለሀገራችንና ለሕዝባችን ብርሃን መጣለት ብለን ፈንድቀን ነበር። አገራችንና ሕዝባችን ዲሞክራሲን እየተለማመዱና ተግባራዊ እያደረጉ በስልጣኔ ፋና በመጓዝ መጪው ትውልድ የምትሆን ጠንካራ መሰረት ያላት የምትገነባ ሀገር ማስተላለፍ ይቻላል ብለን ገምተንም ነበር። ይሁንና ግን ይህ ፈንደቃችን፣ የልብ ደስታችን በሌሎች ጽንፈኞችና ሕግና መብትን ምን እንደሆነ ማገናዘብ በማይችሉ አንዳንድ ከተማ ወይንም የክልል ነዋሪዎች እየተጣሰ ይገኛል። ታሪክ ራሱን የምትደግም ትመስላለች። በጣም የሚያሳዝነው ሁኔታ መቼስ ነው የህዝባችን ሰቆቃ የሚያበቃው? መቼስ ነው እፎይ ብለን አርፈን የምንተኛው? ለመሆኑ የህግ የበላይነት የሚባል ነገርስ አለ ወይ? The rule of law የሚለው ጽንሰ ሐሳብ በማዕከለኛው አውሮፓ ዘመን በዚያን ጊዜ የሚፈጸም ነገስታቶችን እና የመሬት ከበርቴዎችን በአርሶ አደሩ ላይ የፈለጋቸውን ነገር ያደርጉ ስለነበርና በዚህም የተነሳ በአንዳንድ ቦታዎች መብቱ የተገፈፈው አርሶ አደር ለመብቱ ትግል ሲያደርግ የተመለከቱና የተመራመሩ የእንግሊዝ ልሂቃን አንድ ህብረተሰብ በዚህ አይነት ስርዓተ አልባ ሁኔታ እንደ ማህበረሰብ ሊኖርና ኑሮውንም ለማሻሻል እንደማይችል በመረዳት የህግ ስርዓት መከበር እንዳለበት ማስተማር ጀመሩ። ይህም ማለት ማንኛውም ዜጋ በአምላክ ምስል የተፈጠረ በመሆኑ የመንግስታት ኃላፊነትና ግዴታ የማንኛውንም ዜጋ መብት ማስከበር ነው። በዚህ አይነቱ የመብትን ማወቅ ሂደት ውስጥ የግል ሀብት ወሳኝ ሚናን ቢጫወትና የግል ሀብት መኖር እንደ ተፈጥሯዊ ነገር ተቆጥሮ ቢወሰድም መንግስትም ሆነ ህግ ከማንኛውም ዜጋ በላይ ሊሆኑ እንደማይችሉ በተለይም ሚልተን የተባለው The Paradise Lost በሚለው መጽሐፉ ውስጥ በደንብ አስቀምጦታል። በሱ እምነትም ማንኛውም አገዛዝም ሆነ ራሱ ንጉሱም ቢሆን የህዝብ አለኝታና መብትን የሚያስከብሩ እንደመሆናቸው መጠን የፈለጋቸውን ነገር ማድረግ አይችሉም ይላል። የህዝብን መብት የሚጥስና በሆነው ባልሆነው ነገር የሚያሰቃይ አገዛዝና ንጉስ መቀጣት እንዳለበት ለሚልተን ግልጽ ነበር። አንድን ሀገር የሚገዛ ንጉስ በልዩ ጥንቃቄ የተሰራና እንዲገዛ በእግዚአብሔር የተላከ ሳይሆን የኃይል አሰላለፍ ውስጥ እንደመሆኑ መጠን ያለውን ስልጣን ተጠቅሞ የህዝብን መብት መግፈፍ ወይንም መግደል አይችልም። ሀብቱንም የመንጠቅ መብት የለውም። ስለሆነም ይላሉ አንዳንድ የሬነሳንስ ፈላስፋዎች፣ የአንድ ንጉስና አገዛዝ ዋና ተግባር ለሚያስተዳድረው ህዝብ ቆንጆ ቆንጆ ነገሮችን መስራትና በስርዓትና በዲሲፕሊን እንዲኖር ማድረግ እንጂ ማሰቃየት፣ ማዋከብ አይደለም ተግባሩ። ለዚህ ነው ከዚያን ጊዜ ጀምሮ እስከ 19ኛው ክፍለ ዘመን ድረስ ዲስፓታዊ አገዛዞችን ጥሎ ሪፐብሊካዊ አገዛዝ ለመመስረት የማያቋርጥ ትግል የተካሄደው። የትግሉ መሳሪያዎችም ፍልስፍና፣ የተፈጥሮ ሳይንስ፣ ስነ ጽሁፍና ሌሎች እውቀቶች ሲሆኑ ዋና ዓላማውም የጠራ የማህበረሰብ የበላይነትን በመቀዳጀት የአንድ አገርና ማህበረሰብ መመሪያ ኃይል ሳይሆን እውቀት፣ ህግ፣ ዲሞክራሲ፣ መብቶችና እኩልነት መከበር ማንኛውንም ዜጋ ከህግ ፊት እኩል መሆኑን ለማረጋገጥ ነው። በጊዜው ይህ አይነቱ በነ ጆን ሎክና እንዲሁም በሚልተንና በኋላ ኋላ ደግሞ በነ አደም ስሚዝ ከገበያ ኢኮኖሚና ከሀብት ክምችት ጋር እያደገ እየዳበረ የመጣው አስተሳሰብ በጊዜው የከበርቴውን የበላይነት የሚያንጸባርቅና ለአንዴም ለመጨረሻም ጊዜ በፊውዳሉ ስርዓት ላይ ድልን መቀዳጀቱን የሚያበስር ሁኔታም ነበር። የአውሮፓው ማህበረሰብ በካቶሊክ የወግ አጥብቅ ሃይማኖት መሪዎችና በመሬት ከበርቴው መደብ መሰቃየቱ ማቆም እንዳለበትና ዘመኑም የብርሃንና Enlightenment የሀብት ሐሳብ የበላይነት የታወጀበት ጊዜም ነበር። በዚህ አይነቱ እልህ አስጨራሽና የኋላ ቀር ኃይሎችን ለአንዴም ለመጨረሻም ጊዜ አስወግዶ በሳይንስና በቴክኖሎጂ ላይ የተገነባ አገር መመስረቱ የጊዜው አዋጅ በመሆን ይህ አይነቱን ነጻነት ብርሃንና እየዳበረ የመጣውን እውቀት በተለያየ ፍጥነት የብዙ አውሮፓ ሀገሮችን ቀስ በቀስ ማዳረስ ለኢንዱስትሪ አብዮት መሰረት ጣለ። በዚህም አማካኝነት ጥበብና ክላሲካል ሙዚቃ እንዲሁም ስነ ጽሁፍ ወይም literature ሲያብብ እያንዳንዱ ግለሰብ እውቀትን እያንዳንዱ ግለሰብ እውነተኛ ነጻነት የማግኘት እድል አጋጠመው። ቀስ በቀስ እያለም የማቴሪያል ሁኔታዎች ሲሻሻሉና በአገር ደረጃ የባቡር ሀዲድ ሲዘረጋ ማንኛውም ዜጋ ከአንድ ቦታ ወደ ሌላ ቦታ በመዘዋወር ኑሮን ማሸነፍ እንደሚችል በመረዳት በግለሰብ ታታሪነትና በመንግስት ጣልቃ ገብነት አዲስ የኢኮኖሚ ስርዓትና ልዩ አይነት ማህበራዊ ግንኙነትና እሴት በመፍጠር ህዝቡን ማዳረስ ተቻለ። ህብረተሰቡ በጎሳ የተከፋፈለና በተለያየ ቋንቋ በመነጋገር የማይግባባ ሳይሆን አንድ ሁሉንም ሊያግባባ የሚችል ቋንቋ በማዳበርና ተቀባይነት በማግኘት ህብረተሰባዊ እድገት ማምጣት ተቻለ። ማንኛውም ሰው የዚህ ወይንም የዚያኛው ጎሳ አባል ሆኖ የሚታይ ሳይሆን እንደዚህ ወይም እንደዚያኛው መደብ አካል በመሆን መብቱን እንደ ዜጋ የሚያስከብር ሆኖ ተሰማው። በስራ ቦታ የሚደርስበትን በደልና የደሞዝ ጥያቄዎች የመሳሰሉትን ጉዳዮች ማንሳትም የሚችለውና የሚከራከረው በሙያ ማህበር በመደራጀትና በድርጅቱ አማካኝነት ሊሆን ቻለ። በዚህም አማካኝነት ከስርዓት አልባ ሁኔታ ይልቅ በድርጅት መደራጀትና ህግና ስርዓትን አስከብሮ ለመብት መታገልና እንዲሁም ማንኛውም የመንግስት አካል የግለሰብን መብት ሳይጥስ ማንኛውም ዜጋ እንደ እኩል ዜጋ በማየት ማስተናገድ ጥያቄውንም ለመመለስ መቻል ተቀባይነት ያገኘ የአመራር ስልት ከደም ጋር በመዋሃድ ለፈጠራና ለኢኮኖሚ እድገት አመቻች ሁኔታን ፈጠረ። የህግ ስርዓት መኖርና መከበር አለበት። በዚህ አጭር ሀተታ ስነሳ በአውሮፓ የማህበረሰብ አገነባብ ታሪክ ውስጥ የህግ የበላይነት መኖርና መከበር አለበት ብለው በተነሱና በሰበኩ የአውሮፓው ምሁራን ዘንድ ህግ ከሰዎች በላይ በመሆን ስልጣንን በአጋጣሚም ሆነ በምርጫ የያዘ አገዛዝ ወይንም ግለሰብ እያንዳንዱን ዜጋ እንደፈለገው ሊያሽከረክረው ይችላል ብለው ያስተማሩበት ጊዜና ቦታ የለም።
ሕግም የሚጣስ ከሆነ እንደየሁኔታው ከሕግ አንጻር በማጣራት ሚዛናዊ ፍርድና እርምጃ የሚወሰድ እንጂ ዝም ብሎ የሕግ የበላይነት ተጥሷል ተብሎ ደካማ ዜጋ ላይ የሚጣል የዱብዳ የለም። ጽንሰ ሐሳቡም ቃል በቃል ሲተረጎም የሕግ የበላይነት የሚል ሳይሆን the rule of law ማለት የሕግ ስርዓት መከበር አለበት፣ ማንኛውም ዜጋ መብቱንና ግዴታውን ይወቅ ማለት እንጂ የሕግ ተገዢ በመሆን እየተሸማቀቀ ይኑር ማለት ግን አይደለም። ይሁንና ግን እንደነዚህ የመሳሰሉ ጽንሰ ሐሳቦች ከትርጉማቸው እየተዛነፉና ሌላ ትርጉም እየተሰጣቸው አንዳንድ የበላይነት ስሜት የሚሰማቸው ሰዎችና አገዛዞች የሰውን መብት የሚጥሱበትና አንዳንዶች ደግሞ ጠመንጃ በማንገት ተራውን ሕዝብ የሚያስፈራሩበትና እንዲያውም ሲል የሚገድሉበት ሁኔታ ተፈጥሯል። በሀገራችን ምድር የተስፋፋው ጥራዝ ነጠቅና የህብረተሰብን አገነባብ ታሪክ ያላገናዘበ አተረጓጎም፣ ለምሳሌ የማንነት ጥያቄ ወይንም ደግሞ አዲስ አበባ ድሮ ፊንፊኔ ተብላ ትጠራ ነበር እያሉ ማውራትና ማስፈራራት ሰፊው ሕዝብ ተንሳፎና ተሳቆ እንዲኖር የሚያደርገው አደገኛ የጥራዝ ነጠቆችና የወጣት ፋሽስቶች ዘመቻ ነው። ረጋ ብሎ እያሰበ እንዳይሰራና አዳዲስ ቴክኖሎጂዎችን እንዳይፈጥር የሚያደርግ አደገኛ የስነ ልቦና ጦርነት ነው። ህብረተሰባዊ ውዝግብ እንዲፈጠር የሚያደርግና የውጭ ኃይሎች በሀገራችን ፖለቲካ ውስጥ ሰተት ብለው በመግባት የሀገራችንን እድል እንዲወስኑ በር ከፍቶ የሚሰጥ አደገኛ ጨዋታ ነው። ስለሆነም ይህ አይነቱ ጥራዝ ነጠቅ የአምባገነንነት ወይንም የጥቂቱ ንዑስ ከበርቴ ፋሽስታዊ ድርጊት እልባት እስኪያገኝ ድረስ ከፍተኛ የሆነ ህብረተሰባዊ ውዝግብ መፍጠሩ የማይቀር ጉዳይ ነው። ይህ ከሆነ ደግሞ ዛሬ እጠቅማለሁ፣ የበላይነትም በመቀዳጀት የህዝባችንን እድል እንደፈለግኩት አሽከረክራለሁ የሚለው ኃይል ራሱም አስቸጋሪ ሁኔታ ውስጥ እንደሚገባና እወክለዋለሁ የሚለውን ማህበረሰብ መቀመቅ ውስጥ እንደሚከተው መታወቅ ያለበት ጉዳይ ነው። ብርሃንና ስልጣኔን የሚያመጣለት ሳይሆን የዝንተ ዓለሙን በጨለማ ዓለም ውስጥ እንዲኖር የሚያደርገው አደገኛ አካሄድ ነው። ለዛሬ ከመጽሔት ዓለም ይዘንላችሁ የቀረብነው ይህን ይመስል ነበር። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።